የቆዳ ቀለም ማቅያ ወይም ነጣ ማድረጊያ ምርቶችን መጠቀም በአሁኑ ሰዓት በዓለማችን ላይ ከፍተኛ ዝናን እያገኙ መጥተዋል። በየሀገሩ ያለው ማህበረሰባዊና ባህላዊ የቁንጅና መስፈርቶችም ለዚህ ነገር አስተዋጽኦ አድርገዋል። ቀላ ያለ የቆዳ ቀለም የውበት፣ የበላይነትና የውጤታማነት መገለጫ ይደረጋል። ለዚህም በሀገራችን ኢትዮጵያ ብዙዎቻችን እነዚህ ምርቶች ስንጠቀም አሁን አሁን ይታያል። ከኛ ሀገር በላይ ብዙ የአፍሪካ ሀገራት እንደ ደቡብ አፍሪካ፣ ናይጄሪያ ያሉ ሀገሮችም ወንዶችም ሆኑ ሴቶች ወጣቶቻቸው በስፋት ሲጠቀሙ ይስተዋላል። ለምሳሌ በናይጄሪያ 28% ወንዶችና 77% ሴቶች እነዚህን የቆዳ ቀለም ማቅያ ምርቶችን ለውበት እንደሚጠቀሙ ጥናቶች ይገልጻሉ። በዚሁ መሰረት በቅርቡ የናይጄሪያ መንግስት የምግብና የመድኃኒት ቁጥጥር ጽሕፈት ቤት እነዚህ ምርቶች በጤና ላይ ጉዳት ስለሚያስከትሉ ቁጥጥር እንዲደረግባቸው ውሳኔ አስተላልፏል።
To Nigeria now, though, where more than three-quarters of people use skin lightening creams. They're commonly known as bleaching creams. It's the country with the highest use in Africa, according to the WHO. In 2023, Nigeria's Food and Drugs Regulator declared a state of emergency over the products.
በአፍሪካ ሀገራት ብቻ ሳይሆን በብዙ የኤዥያ ሀገራት ህዝቦችም እነዚህን ምርቶች በስፋት ጥቅም ላይ ይውላሉ። እንደ ፊሊፒንስ፣ ታይላንድ፣ ህንድና ሌሎችንም የሩቅ ምስራቅ ኤዥያ ሀገራት መጥቀስ ይቻላል። በተለይ በህንድ ጠቆር ያለ የቆዳ ቀለም ከማያምር የውበት መልክ እና ከድህነት ጋር ስለሚያያዝ ለቆንጆ ውበት፣ የትዳር ጓደኛን ለማግኘት፣ አልፎ ተርፎም ስራ ለመቀጠርና ውጤታማ ሆኖ ለመገኘት ወጣቶች በብዙ መልኩ እነዚህን የቆዳ ቀለም ማቅያ ምርቶችን ይጠቀማሉ። ይህንንም በየቴሌቪዥን ማስታወቂያዎቻቸው ሲያስተዋውቁና በታዋቂ አርቲስቶቻቸው ጭምር እነዚህን መጠቀም ለውጤታማነት ቁልፍ መሆኑን ሲያሳዩ ታይቷል። በዛሬው ፕሮግራማችን ህጋዊነት የሌላቸውን የቆዳ ቀለም ማቅያ ምርቶችን መጠቀም የሚያመጣውን አምስት የጤናና የስነ ልቦና ጉዳቶችን እናያለን።
कोमल कोमल और तुम्हारी rough and tough त्वचा नहीं उनके जैसी, क्यों ना समझ तुम्हारे।
Emami Fair and Handsome आम फेयरनेस क्रीम मर्दों की सख्त त्वचा में नहीं समा पाते। सिर्फ fair and handsome में है American double strength peptide और जड़ी बूटियां, जो अंदर समाए और गोरा बनाए 4 हफ्तों में।
Emami Fair and Handsome, दुनिया की number 1 fairness cream for men.
በእርግጥ የቆዳ ቀለም ማቅያ መድኃኒቶች ከውበት ወይም ከኮስሞቲክስ አገልግሎቶቻቸው ውጪ በዋናነት በሕክምና ለተለያዩ የቆዳ ህመሞች የሚታዘዙና ተቀባይነት ያላቸው ናቸው። ለምሳሌ ለማዲያት፣ በብዙ አይነት ሁኔታ ለጠቆረ የቆዳ ህመምና ለሌሎችም ሐኪሞች ሊያዟቸው ይችላሉ። እነዚህም መድኃኒቶች በቆዳ ሐኪም ስፔሻሊስት ወይም dermatologist በሚታዘዙበት ጊዜ መጠናቸው፣ የሚወሰዱበት የጊዜ ርዝማኔ በከፍተኛ ጥንቃቄ ተወስኖ ነው። ነገር ግን ብዙ ጊዜ ሰዎች የቆዳ ህመሞች ሳይኖርባቸው ለውበት ወይም ለኮስሞቲክስ እነዚህ ምርቶች ይጠቀማሉ። እነዚህ ምርቶች በክሬም መልክ፣ በቅባት መልክ፣ በሚዋጥ፣ በእንክብልና በሚወጋ መልክ ሊዘጋጁ ይችላሉ። አብዛኛዎቹ የቆዳ ቀለም ማቅያ ጤና ላይ ከበድ ያለ ተጽዕኖ ሊያደርሱ የሚችሉ ኬሚካሎችን በውስጣቸው ይዘዋል። ለምሳሌ እንደ hydroquinone፣ ሜርኩሪና corticosteroid ን በዋናነት መጥቀስ እንችላለን። ከ hydroquinone ጋር የተያያዘ የቆዳ ጉዳት። ይህ ንጥረ ነገር በአብዛኛዎቹ የቆዳ ቀለም ማቅያ ምርቶች ውስጥ ይገኛል። Hydroquinone ሜላኒን የተሰኘውን የቆዳ ቀለም አይነትን የሚወስነውን ቀለም መመረትን እንዲቀንስ ወይም እንዲቆም ያደርጋል። ብዙ ህጋዊነት በሌላቸው ምርቶችም ውስጥ በሕክምና ከተፈቀደው ከ2 እስከ 4% በላይ መጠን ይገኛል። ለብዙ ጊዜም ከዚህ percent መጠን በላይ ያሉ ምርቶችን ስንጠቀም hydroquinone የቆዳ ቀለም የሚያመርቱ ህዋሳትን በመጉዳት ቆዳችንን በቀላሉ ለፀሐይ ጉዳት ተጋላጭ ከማድረጉም በላይ ለቆዳ ካንሰር የመጋለጥ እድላችንን ይጨምራል። በተጨማሪም እንደ ochronosis የተሰኘ የቆዳ ህመም ያመጣል። ምልክቱም ወደ ሰማያዊና ጥቁር የሚያደላ የቆዳ ቀለም መቀየር ሲሆን ይህም ህመም በተለይ በእኛ ጥቁር ቆዳ ያለን የአፍሪካውያን ላይ ጎልቶ ይታያል። ሜርኩሪ ጋር የተያያዘ የጤና ችግር። ሜርኩሪ የተሰኘው ንጥረ ነገር የሚገኘው ህጋዊነት በሌላቸው የቆዳ ቀለም ማቅያ ምርቶች ውስጥ ነው። ይህም ዋነኛ የጤና ጠንቅ ሲሆን በአብዛኛው የዓለማችን ሀገራትም ሙሉ በሙሉ የተከለከለ ነው። በቆዳ ላይ በጊዜ ብዛት የተለያዩ የቆዳ ችግሮች ያመጣል። ለምሳሌ ቆዳ ላይ ቀላ ቀላ ያሉ ነጠብጣቦች፣ የቆዳ ቀለም መለዋወጥ ያስከትላል። በውስጥ አካላቶቻችንም ላይ ደግሞ በመጠራቀም ለከፍተኛ የኩላሊት ህመም፣ ለጉበት ህመም፣ ለጭንቅላትና ለነርቭ ህመሞች ያጋልጣል።
እናቶችም በእርግዝና ጊዜ ይህን ቢጠቀሙ ልጆች ለእድገት ውስንነት ይጋለጣሉ። Corticosteroid ጋር የተያያዘ የጤና ችግር። የስቴሮይድ ንጥረ ነገሮችም አንዳንዴ በእነዚህ ምርቶች ውስጥ ይገኛሉ። መጠናቸው ከፍ ያለ ምርቶችንም ስንቀባ የቆዳ መሳሳት ስለሚያመጣ ቆዳችንን ለመበለዝ፣ ለኢንፌክሽንና ለብጉር ያጋልጠናል። በተጨማሪም ወደ ውስጥ አካላቶቻችን ውስጥ ከገቡ የሆርሞን መዛባት ስለሚያመጡ ለድካምና ለክብደት መጨመር ይዳርጉናል። ከላይ ከጠቀስናቸው ኬሚካሎች ውጪ በቆዳ ማቅያ ምርቶች ውስጥ ለብዙ ጊዜ እንዲቆዩ የሚያደርጉ ኬሚካሎች ወይም preservative ይገኛሉ። እነዚህም ከአነስተኛ እስከ ከፍተኛ የቆዳ አለርጂ፣ ማሳከክና የፊት ማበጥን ሊያስከትሉ ይችላሉ። ስነ ልቦና ተጽዕኖ። ከአካላዊ የጤና ጉዳቱ ውጪ የቆዳ ቀለም ማቅያ ምርቶችን መጠቀም ለብዙ አይነት የስነ ልቦናና የማህበራዊ ተጽዕኖዎችን ያመጣል። የቆዳ ቀለምን የማቅላት ወይም ነጣ የማድረግ ፍላጎት በዋነኝነት የሚመነጨው ማህበረሰቡ ነጣ ያለ ወይም ቀላ ያለ የቆዳ ቀለም ከሚሰጠው የውበት፣ የሀብትና የበላይነት ልኬት ነው። ይህ ደግሞ የራስን ሰውነት የቆዳ ቀለም ያለመቀበል ወይም ያለመውደድና የበታችነት ስሜት ያመጣል። ወጣቶችም ይህን የማህበረሰብን የውበት ልኬት ስታንዳርድ ለማሟላት ግፊት ውስጥ ይከተታሉ።
Bleaching in Nigeria and has this report for us.
My youngest child was barely 2 years old when I started bleaching him, and the scars have started showing on his skin.
This Nigerian mother used skin lightening creams on all six of her children, which she says burnt their skin. We are concealing her identity for their privacy.
When my daughter was mistaken for a drug addict because of the bleaching, it made me extremely sad.
She says she did it because of pressure from her own mother.
When I visit my mother, she shows more love to her other light-skinned grandchildren. But when I got the bleaching cream and started using it on them, they became lighter, and then she started bringing them closer to her.
Her story is part of a growing trend in Africa, says medical esthetician and campaigner Zainab Bashir Ya'u.
So a lot of people link light skin to beauty or wealth. Women tend to shield, as they call it, shield their children from that discrimination by
በአብዛኛው የኤዥያ እና የአፍሪካ ሀገራትም ይህ ነገር የአደባባይ ሀቅ ሆኗል። በየቴሌቪዥን ፕሮግራሞቻቸው፣ በየማስታወቂያዎቻቸው ነጣ ያለ የቆዳ ቀለም የበላይነት፣ የውጤታማነት ምልክት እንደሆነ ሲያሳዩ ይታያል። ይህም በሰዎች ላይ የስነ ልቦና ተጽዕኖን ያባብሳል። በተጨማሪም ለረጅም ጊዜ እነዚህን ምርቶች መጠቀም በትንሹም ቢሆን የኢኮኖሚያዊ ችግር እና ለከፋ የጎንዮሽ የጤና ጉዳት ሰዎችን ስለሚያጋልጥ ተያይዞ የመንፈስ ጭንቀት፣ ውጥረት ያስከትላል። በማህበረሰቡ ውስጥም እነዚህን ምርቶች መጠቀም መለመዱ፣ normalize መደረጉ የተፈጥሮ የቆዳ ቀለማቸውን መለወጥ የማይፈልጉ ሰዎችን እነዚህን ምርቶች እንዲጠቀሙ ግፊት ውስጥና ጭንቀት ውስጥ ይከታል።
Now, I'm even more curious to find out how strongly these influences from the past still prevail today. I'm in Dharavi, the second largest slum in Asia, to meet Sini, a woman who's suffered problems of discrimination and even marital problems due to her skin tone. Hey, Sini.
Hi,
Nice to meet you. I understand that you have some experiences, sort of an obsession almost in India with being fair. Would you agree with that?
I got married to a Gujarati family. So when I went to them after marriage, they bring call us for the food, for like dinner or lunch. So I went to one of my relative for lunch. So one lady came in front of entire in my in-laws and she said, "You got this Bhutni to got married?" Bhutni means ghost, a dark female like. So they used to call me black and white color TV.
How did it make you feel when you're there and she's calling you this name?
I felt very bad. Sometimes that time I realized, I need to have some fair complexion.
አማራጮች። አንዲት ግለሰብ ወይም አንድ ግለሰብ በሆነ የሰውነት ክፍሏ ላይ የቆዳ ቀለሟን ለማቅላት ብትፈልግ ወይም ቢፈልግ የቆዳ ሐኪም specialist ቢያማክሩ ወይም ህጋዊነት ያላቸውን brand ምርቶችን ቢጠቀሙ ጥሩ ነው። ሁለተኛ፣ የተፈጥሮ አማራጮችን መጠቀም፣ እንደ ቫይታሚን ሲ serum ኦችን ወይም በቤት ውስጥ ሌሎች የራሳቸውን የተፈጥሮ መንገዶች ቢጠቀሙ ተመራጭ ነው። ሶስተኛውና ዋነኛው ብለን የምናስበው ግን ራስን መቀበል። ሁሉም ሰው ፈጣሪ በፈጠረው፣ የሚያምነው አምላክ በሰጠው የቆዳ ቀለም ላይ አምኖበት እና ወዶት መኖርን የመሰለ ነገር የለም። በተጨማሪም በሚዲያ እና በተለያዩ ፕሮግራሞች የወጣቱን የውበት ልኬት ስታንዳርድ የሚያስተካክሉ ፕሮግራሞች ቢሰሩ ወጣቶች እነዚህን ምርቶች ሁሌም ከመጠቀም ይቀንሳሉ። መልካም ጊዜ። Subscribe፣ like፣ share አድርጉን። እናመሰግናለን።